የዶላር ግብይት በገበያ ይመራል ቢባልም እውነታው ግን ከዛ ለመጣጣም ትንሽ የከበደው ይመስላል። ይሄ እውነታ ደግሞ የአብዛኛዎቻችን ሕይወት ላይ፣ የአብዛኛዎቻችን ንግድ ላይ፣ የአብዛኛዎቻችን የዕለት ተዕለት ኑሮ ላይ የራሱን ተጽዕኖ እያመጣ ነው የሚገኘው። የኢትዮጵያው የምንዛሬ ግብይት የሚደረግበት የገበያ ስርዓት ቀድሞ ከነበረበት በብሔራዊ ባንክ ከሚወሰነው ወደ ገበያ እንዲመራና ልክ እንደ ማንኛውም commodity ገበያው በሚፈልገውና ገበያው በሚያቀርበው አቅርቦት ላይ ተመስርቶ ዋጋው ይተመን ይውጣለት ወደሚለው system ከገባን ወደ 7 ወራት 6 ወራት ሊጠጉ ነው። እናም እስካሁን ድረስ ግን የተረጋጋና ገበያን የሚመስል ነገር መመልከት በጣም ተቸግሮናል። ለምንድን ነው ይሄ እየሆነ ያለው? በተለይ ደግሞ በእኛ ህይወት ላይ በጣም ከፍተኛ ተጽዕኖ ያለው ነገር እንደመሆኑ መጠን ዛሬ ትንሽ እስቲ አስተያየት እንስጥበት። ምንድነው እየተፈጠረ ያለው? ምንድነውስ መደረግ ያለበት? የሚሉትን ነገሮች ለማብራራት ሞክራለሁ በዛሬው ወቅታዊ የፋይናንስ ቪዲዮ። የተወደዳችሁና የተከበራችሁ ተመልካቾቼ፣ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ capital market ኡ ላይ እናወራለን። ቻናሉን subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ። በተለይ ደግሞ ከኢትዮጵያ ውጭ ካላችሁ join በማለት ቤተሰብ እንድትሆኑን እየጋበዝኳችሁ እስቲ ስለ currency exchange regime ኣችን እናውራ። የኢትዮጵያው ብር እንግዲህ ከዶላር አንጻር በተለይ ቀድሞ ሲገበያይ ከነበረበት 57 ብር አካባቢ ከነበረበት ባለፉት 6 እና 7 ወራት ከ100% በላይ ዋጋውን አጥቶ አሁን በ130፣ 140 እስከ 150 ብር በተለያዩ ቦታዎች በመገበያየት ላይ ይገኛል። ባንኮች ጋር በምትሄዱበት ሰዓት እስከ 127 ብር አንዱን ዶላር ሄዳችሁ መሸጥ የምትችሉበት እድል ሲኖር፣ አንዳንድ ጭምጭምታዎችን በምንሰማበት ሰዓት ደግሞ በጥቁሩ ገበያ ላይ እስከ 150 ብር እንዳለፈ፣ በ forex ቢሮዎች ደግሞ እስከ 140 ብር ልታገኙለት ትችላላችሁ። So ለመግዛት በምትፈልጉበትም ሰዓት እንዲሁ ደግሞ በጣም ትንሽ ዋጋው ወደድ የሚልበት እድልም ሰፊ ነው። በዋናነት ባንኮቹም ጋር እንኳን በምትሄዱበት ሰዓት ተጨማሪ የሚያስከፍሏችሁን ክፍያዎች በምትጨማምሩበት ሰዓት እስከ 140 ምናምን ብር ነው የሚሸጡላችሁ እነዚህ ባንኮችም ሆኑ forex ቢሮዎች ማለት ነው። እና ታዲያ ምንድን ነው እየተፈጠረ ያለው? ለምንድን ነውስ የማይቆመው? መቆሚያ ሲኖረው ይሆን ነው ወይስ እንደነ ናይጄሪያ እንደነ ግብፅን አንድ ሰሞን እንዳደረገው ከቁጥጥር ውጭ ሊወጣ ነው የእኛ ሀገር የግብይት ሁኔታ? ብዙዎች እንግዲህ ሰሞኑን የተለያዩ አይነት አስተያየቶችን ሲሰጡ ተመልክተናል። አንዳንዶች በጣም ጉዳዩን ለጥጠውት በመሄድ የናይጄሪያ ዕጣ ፈንታ ይገጥመናል፣ የኢትዮጵያ ብር የመረጋጋት እድል አይኖረውም፣ 1 ዶላርን ለመግዛት እስከ 1000 ብር ሊያስፈልገን ይችላል የሚሉ መላምቶችን ያስቀምጣሉ። ሌሎች ደግሞ አንዳንዶቹ ደግሞ በዛኛው side ደግሞ ሆነው አይ ምንም ነገር እየተፈጠረ አይደለም፣ እንዲያውም በቃ ሁሉ ነገር ተረጋግቷል፣ በጣም የተመቸ አይነት ሪፎርም ተደርጓል ብለው ደግሞ የሚያወሩም ሰዎች አሉ። እነዚህ ሁለቱን በምትመለከቱበት ሰዓት እስካሁን ድረስ የሁለቱም አባባሎች ሚዛን ያልደፉና ለእኔና ለእናንተ ለአብዛኛው ማህበረሰብ፣ ለነጋዴው፣ ለነዋሪው ትርጉም የሌለው ነገሮች ናቸው። ሁለቱም side ኦች ማለት በምንችልበት ደረጃ፣ ምክንያቱም በኑሮ ጫና ደረጃ ጫናው እየጨመረ ነው፣ ዋጋዎች እየተወደዱ ነው። በተመሳሳይ መልኩ ደግሞ እንደተፈራው ደግሞ ወይ ደግሞ በጣም ሄዶም 1 ዶላርንም በሺህ ብሮች እየገዛንም አይደለም። ግን አሁን ባለው ሁኔታ በቀላሉ ከተመለከትነው የኢትዮጵያው የዶላር ግብይት፣ የውጭ ሀገራት ምንዛሬ ግብይት በገበያ እየተመራ ነው ለማለት እስካሁን ለመድፈር የሚያስቸግሩ ብዙ ምልክቶች አሉ። አንድ ምርት እንግዲህ በገበያ ወደ መመራት ወደሚለው ነገር ከመጣ ሁልጊዜም በአቅርቦቱና በፍላጎት መካከል ባለው መሰናሰል መሰረት አንዴ ከፍ አንዴ ዝቅ እያለ መሄድ የሚገባው ነገር ነው። ለምሳሌ ሰሞኑን ስለ ቡና ሰምታችሁ ሊሆን ይችላል። ዓለም አቀፉ ገበያ ላይ ቡና ብራዚል እንዲህ ሆነ በሚባልበት ሰዓትና ያለው supply መጠን በጆንያ ሲለኩት ይሄን ያህል bag አለ በሚባልበት ሰዓት ሲቀንስ ዋጋ ይጨምራል፣ ሲጨምር ዋጋ ይቀንስ ነበረ አቅርቦት በሚበዛበት ሰዓት። በእኛ ሀገር ሁኔታ ስትመለከቱ ግን በተለይ በተለይ ባለፉት 3፣ 4፣ 5 ወራት ውስጥ በባንኮቻችን ውስጥ የዶላር አቅርቦት እንደጨመረ አብዛኛው ሰው መመልከት የሚችለው ነገር ነው። ባንክ ውስጥ እንደሚሰራ ሰውም እኔም witness የማደርገው ነገር ስለሆነ ባንኮቻችን ውስጥ ይሄ የተደበቀ ነገር አይደለም። አብዛኛዎቹ ባንኮች እንደ ድሮ ሳይሆን ቀለል ባለ መልኩ ዶላር እያገኙ ነው። እሱ ብቻ አይደለም፣ ተውት።
ሰዎች እንደ ቀድሞ ዶላር እየላኩ አይደለም ብንል እንኳን ቀድሞ ቀድሞ ባንኮች የሰበሰቡት ዶላር ውስጥ እኮ ከግማሽ በላዩን ግዴታ ለብሔራዊ ባንክ ነበር የሚሰጡት። አሁን ባለው ሁኔታ ግን ብሔራዊ ባንክ ምንም እየወሰደባቸው አይደለም። ብሔራዊ ባንክ ከ IMF ከተለያዩ እንትኖች ያገኘውን ነው እንደ reserve እየወሰደ በእንትን የሚያመጣውን reserve እያደረገ ያለው። ከዛ ባለፈ ግን ባንኮቹ እንዲያው ባለፈው ዓመት የሰበሰቡትን ያክል ዶላር እንኳን ቢሰበስቡ ነጋዴዎች የሚፈልጉትን ያክል ገንዘብ አላቸው። በተቃራኒው ደግሞ በተደጋጋሚ ሰምታችሁ ሊሆን ይችላል። አብዛኛዎቹ የሀገራችን አምራቾችም ሆኑ አስመጪ ነጋዴዎች ያን ያህል የዶላር ፍላጎት የላቸውም። ምክንያቱም በዛ ገንዘብ 1 ዶላርም በመቶ ምናምን ብር ገዝተው የሚያመጡትን ዕቃ እዚህ ሀገር የሚገዛቸው ሰው ስለሌለ፣ የኑሮ ጫናው በጣም አብዛኛዎቻችን ላይ ከመክበዱ የተነሳ የዛን የኑሮ ጫና መቋቋም ስለማንችል አብዛኛዎቹ ነጋዴዎች ዶላር እየወሰዱ አይደለም፣ በ LC ማለት ነው። ታዲያ ምንድን ነው እያደረጉት ያሉት የኛ ባንኮች ዶላር? ለምንድን ነው ይሄ ለ everyday citizen ኑ በተለይ በዋናነት የጥቁር ገበያውን ወደ 150 ብር እየገፉ ያሉት ተብለው የሚታሰቡት እነዚህኞቹ ናቸው። እንግዲህ ለ everyday እንትን የሚፈልጉት በጣም ጥቂት ዶላሮችን የሚፈልጉ ሰዎች ናቸው። ትልልቅ ዶላር የሚፈልጉት ሰዎች ብዙዎቹ ፍላጎቱን እያሳጡ፣ ፍላጎትን እያጡ መጥተዋል። ትንንሽ የሚፈልጉት ሰዎች ደግሞ ባንኮች ጋር እያገኙ አይደለም። በብዙዎች እንግዲህ እየተባለ ያለው ባንኮቻችን ራሳቸው በጣም የለመዱት ነገር እና ሊተዉት ያልቻሉት አንድ ትልቅ ነገር አለ። ድሮም ከዶላር ላይ በጣም ያልተገባ ትርፍ ሲያገኙበት ስለነበረ አሁንም የዶላር ዋጋ ይጨምራል በሚል መላምት ዶላርን ይዘው ራሳቸው ጋር ቆይተው ለማትረፍ የሚያደርጉት ጥረት አካልም ነው ተብሎ በብዙዎች ይነሳል። እንግዲህ ይሄ እውነት ነው ውሸት ነው፣ ያው እነሱ የሚያውቁት ነገር ነው የሚሆነው። እንደዚህ verify አድርገን ልናወራ የምንችለው ነገር ስላልሆነ ነው። ለማንኛውም የምላችሁ። Anyways ግን አሁን ባለው ሁኔታ ገበያው ሳይሆን የሆኑ አካላት፣ የሆኑ ሰዎች፣ የሆኑ ተቋማት ናቸው የዋጋውን ወይ ደግሞ የግብይት ዋጋውን እየወሰኑት ያሉት ማለት በስፋት ይቻላል። ምክንያቱም በአቅርቦት ደረጃ በተለይ በፋይናንስ ሴክተሮች ውስጥ ያለው አቅርቦት ከፍተኛ ነው። Even በ forex ቢሮዎች በኩል እንኳን እንዲያው እኔ አንዳንድ የሰማኋቸው ነገሮችን ብነግራችሁ forex ቢሮዎች ትልቅ ችግር የሆነባቸው ዶላር ሳይሆን እንዲያውም ብር ነው ነው ሲሉ የነበረው። ብር ማግኘት ስላልቻልን ከሰዎች ዶላር ልንገዛ አልቻልንም፣ ከአቅማችን በላይ ነው የሆነብኝ ያሉኝ እኔ የ forex ባለቤቶችን አስታውሳለሁ። ይሄ እንግዲህ ምንድን ነው የሚያሳየው? ገበያ ውስጥ ገበያውን distort እያደረጉ ያሉ የሆኑ አካላት አሉ ማለት ነው፣ የለመዱ። So እነዚህ ይሄንን በማድረጋቸው እንግዲህ እስከ መቼ ይቀጥላል፣ መቼ ይረጋጋል የሚለውን ነገር እንኳን ለመገመት አዳጋች እንዲሆን አድርጎታል። ነጋዴ እንኳን በተለይ importer ኡ እቃ ሲያስመጣ የሚያስመጣውን እቃ ላይ ደፍሮ ከፍሎ okay በዚህ እሸጠዋለሁ ብሎ ከሌሎች ጋር እንኳን ተዋውሎ እንትን እንዳይል፣ እምነት እንዳይኖረው መዋዠቁ የቱ ጋር ሊመጣ እንደሚችል ሰዎች እርግጠኛ ሊሆኑ አይችሉም። በሚከፍሉበት ጊዜ ጨምረው ሊጠብቃቸው ስለሚችል ማለት ነው የዶላሩ ዋጋ። የዚህ ነገር ደግሞ ጫና እንግዲህ እያለ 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 እያንዳንዱ ማህበረሰብ ላይ ነው የሚመጣው። ከዋጋ ግሽበቱ ጀምሮ የምንፈልጋቸውን የፍጆታ እቃዎች እስካለ ማግኘት በሚደርስ ሁኔታ እያንዳንዳችንን እየጎዳን ሊሄድ ይችላል ማለት ነው። እናም እንግዲህ ማዕከላዊ ባንኩም ሆነ ተቆጣጣሪ የሆኑ አካላት ይሄንን ስርዓት ማበጀትና ስርዓት ማስያዝ፣ ጉዳዩ ወደ ገበያ መርነቱ እንዲመጣ ማድረጉ ላይ በስፋት መስራት ይኖርብናል። ብዙ ጊዜ እኛ ሀገር እነ ሲሚንቶ ላይ እንደዚሁ በገበያ ይመራል ተብሎ በሚሄድበት ሰዓት ወር አንዳንድ ነገሮች ላይ በብዙ መልኩ ተሞክሮ የ regulatory ው ወይ ደግሞ የተቆጣጣሪ አካላት ከመድከማቸው የተነሳ ከእጃችን ሲወጣ ብዙ ጊዜ ተመልክተን እናውቃለን። ለምሳሌ ብዙ ጊዜ የኢትዮጵያው የምርት ገበያ በብዙ አካላት የሚተችበት አለ። ጠንካራ የሆነ regulatory framework በመኖር ወይ ባለመኖር ሊሆን ይችላል። ነገር ግን እናውቃለን። ለምሳሌ ብዙ ቀድሞ በቡና በስፋት ሲገበያይበት የነበረው ይህ ገበያ የብዙ ክርክሮች ምንጭ ሆኖ መጨረሻ ላይ አብዛኛው ቡና ከዚህ ገበያ ወጥቶ በሌላ ሁኔታ trade የሚደረግበት ሁኔታ ነው አሁን ያለው። So እነዚህ የማስተዳደር አቅም ወይ ደግሞ ይሄ የመቆጣጠር አቅም መጎልበት ያስፈልጋል። በተለይ ገበያ በራሱ ራሱን እንዲመራ ለማስቻል ማለት ነው። በተለይ ደግሞ እንደኛ ሀገር ተቋማት ባልጠነከሩበት ሁኔታ፣ እንደኛ ሀገር አስቀድሞ ከዚች ከዶላር ግብይት ብቻ ትርፍ ለማትረፍ የሚሰሩ ሰዎች በጣም በስፋት ሲንቀሳቀሱ በነበረበት ሀገር ይሄንን literally ማሰብ መቻል አለብን። ምክንያቱም ከዚህ ቀደም ሰዎች ያመጡት እቃ ላይ ወይ ደግሞ ያመጡት ንብረት ላይ ወይ የሚሸጡት እቃ ላይ ወይ ደግሞ የሆነ የፈጠሩት አዲስ value ላይ ሳይሆን simply ዶላሯን ማግኘትና አለማግኘት በራሷ ነበረችና ምን የምታደርገው፣ ትርፋማ የምታደርገው። ሰው ትርፍ ለማግኘት value add ማድረግ ሳይሆን ዶላር ከባንክ ሊፈቀድለት ብቻ ነበር የሚገባው። So ዶላር ከተፈቀደለት ዝም ብሎ ትርፍ ያተርፍ ነበረ። ምንም አዲስ value add ሳያደርግ ማለት ነው። እኔና እናንተ ልናደርግ የምንችለውን ነገር በማድረግ ሰዎች ያተርፉ ነበረ። So እንደዛ አይነት ነጋዴዎች በተበራከቱበት ሁኔታ ለገበያ ከተውነው so ያ እንዲስተካከል፣ እንደዛ አይነት ልምዶች እንዳይጠናከሩ፣ እንደዛ አይነት ልምዶች እንዲዳከሙ ማስቻል ይኖርብናል ማለት ነው። Imagine በ remittance በ5 6 ወር ውስጥ ከ2 ነጥብ ምናምን ቢሊዮን ዶላር በላይ አግኝተናል እየተባለ ነው። ከኤክስፖርት ዘርፉ ከ2 ነጥብ ምናምን ቢሊዮን ዶላር በላይ እንዲሁ ተገኝቷል እየተባለ ነው በ5 6 ወራት ውስጥ። ከተለያዩ አካላት በብድር በተለያየ መልኩ የመጡ በ billions የሚቆጠሩ ዶላሮች እንዲሁ ወደ ሀገሪቷ ገብተዋል እየተባለ ነው። At same time ደግሞ በብዛት import የሚደረጉ ነገሮች ላይ ነጋዴዎች አይ እያሉ እምቢ እያሉ ነው። በዚህ መሀል ግን ዶላሩ ሳናየው 150 እየደረሰ ነው። ይሄ በዋናነት የተቆጣጣሪውን አካል የብሔራዊ ባንክንም ሆነ ሌሎች የሚመለከታቸውን አካላቶች ርብርብ ይፈልጋል፣ ገበያው ጤናማ እንዲሆን። በተለይ በእነዚህ free market በምንላቸው ኢኮኖሚዎች ውስጥ market ይሄ perfect ነው የሚለው ጉዳይ የ myth ጉዳይ ነው። Market በራሱ በጣም perfect እንዳልሆነ እነ አሜሪካ ሁሉ አንዳንዴ ያሳዩናል። እነሱ እንኳን ውስጡ እየገቡ፣ ጣልቃ እየገቡ market ን ለማድረቅ የሚያደርጉት ጥረት አለ። ተመሳሳይ ነው ልላችሁ ፈልጌ ሳይሆን፣ ነገር ግን አንድ ገበያ ነፃ ገበያ ነው ስለተባለ ብቻ ዝም ብሎ ሊተው አይገባውም። የትም ሀገር ያንን አያደርጉምና የሚለውን ነገር ማወቅ ስላለብን ማለት ነው። ስለዚህ ተቆጣጣሪ አካሉ እንግዲህ ትልቅ የቤት ስራ ይጠብቀዋል። የተወደዳችሁና የተከበራችሁ ተመልካቾች፣ ለመሆኑ የዚህ የዶላር ግብይት ጉዳይ በእኛ ሀገር ምን ላይ የሚቆም ይመስላችኋል? ወዴት ነው መሄጃው የሚመስላችሁ? ተጽዕኖዎቹንስ እንዴት ትገመግሟቸዋላችሁ? አስተያየትና ጥያቄዎቻችሁን comment section ላይ ለእኔ ጻፉልኝ። እስከ ቀጣይ ፕሮግራም ድረስ ደግሞ ቸር ያሰማን እያልኩ የምሰናበታችሁ፣ ቻናሉን subscribe እንድታደርጉ፣ like ና share እንድታደርጉ እየጋበዝኳችሁ፣ ከኢትዮጵያ ውጭ ካላችሁ join በማለት ቤተሰብ ሁኑ የምላችሁ እኔ ገሜ ብርሃኑ ነኝ።